ባካችሁ ሰይፉ ፋንታሁን ጋር ቪዲዮ አድርሱ። ሰይፉ ፋንታሁን የሰራይን ስራ ግን ልክ አይደለም። እውነት ድሃ ነች ሰው የለሽም ብለን አይደለም የምትጫወት።
እኔ አንተን እኮ ስወድህ
አልሞትኩም።
ተነሳ፣ ቆይ ትጠጣለህ።
አይ አልጠጣም፣ አልፈልግም።
እውነቴ ነው። ሞቴ አልነበር አንተ?
Check check mic አንድ ሁለት ሙከራ ሙከራ አንድ ሁለት ሶስት ሙከራ ሙከራ አንድ ሁለት ሶስት።
ሰላም፣ ዛሬ ከገደል የሰው ልጅ ዘሎ አይሞትም በሚል መሪ ቃል አንድ experiment ይዤላችሁ መጥቻለሁ። አብርሃም jump, say something አብርሃም፣ አብርሃም፣ አብርሃም።
ወይኔ አብርሃም እንዴ ዶክተር።
እሺ እንግዳችን፣ አሁን በሀገራችንና በከተማችን ባለው ልማት ላይ ምን አስተያየት አሉት?
እንግዲህ በጣም ጥሩ አስተያየት ነው ያለኝ እኔ። እየተሰሩ ያሉት ስራዎች እንግዲህ ማሳለጫዎቹም አዳዲሶቹ በጣም ሰፋፊ ናቸው። የእግረኛ መንገድ አለ፣ የሳይክል በጣም ጥሩ ነው። ግን እንደ ሀሳብ ከተማችን በተመሳሳይ LED lights አሸብርቃና ደምቃ ስታበቃ አልፎ አልፎ መሀል መሀሉን እንደ ሀሳብ መሀል መሀሉን የተለያየ color LED light የሚጠቀሙ ህንፃዎች አይቻለሁ።
ከምን አንጻር አዩት?
እሱ ሀሳብ እንግዲህ ህዝቡን በታሪክ የኋሊት የመውሰድ የምሽት ይሄ የመሸታ ክለብ የውስዋስ ህዝቡን መወስወስ ወደ ቺቺኒያ የማስጠጋት ስሜት።
የኋሊት ሲል
ስለዚህ እንደዚህ አይነት ህንፃ ባለቤቶች ኃይል ይባሉና በህጉ ሊጠየቁ ይገባል። የመጀመሪያው ሀሳቤ ነው። ሁለተኛው እንግዲህ ምንድነው? ውሃ ነው።
እሺ።
ውሃ እንግዲህ ውሃ ልማቶች አይለቁልንም፣ እግዚአብሔር ይስጣቸው። እነሱም ግን ሲለቁት አይልቀቁት የሚያስብል ውሃ ነው። እውነት ነው። ስለዚህ አሁን ባለው ሁኔታ በጥራትም በብዛትም በጽዳትም ፒያሳ ጋር የተገጠመውን አዲሱን ፏፏቴ የተሻለ ሆኖ አግኝተነዋል እንደ አካባቢው ነዋሪና እንደ ህዝብ። ስለዚህ እዛ ፏፏቴ ጋር ሄደን ጀሪካን ይዘን ተሰልፈን የምንቀዳበትን አዲስ system ቢዘረጋና እዚህ ላይ ግምት ውስጥ ገብቶ የሆነ ነገር ቢደረግልን፣ ምክንያቱም ውሃው የተሻለ ነው።
እንግዳችን ሀሳቦትን ስላካፈሉን በጣም
ከፏፏቴው የምንቀዳበትን ምን ሌላም ነገር እናካፍላለን። እንኳን ሀሳብ እሺ፣ ያ እግዚአብሔር ያክብርልኝ።
እኔ የምለው ሽምግልና ላይ ሲኬድ ልጁ ምን አለው፣ ቤተሰቦቹስ ምናምን፣ የትምህርት ደረጃው፣ ስራው ምናምን፣ ንብረት አለው ወይ? ይሄ ምንድን ነው? ሽያጭ ነው የያዛችሁት? የምሬን ነው እኮ ፍቅር ነው ወይስ ምንድን ነው? አይደለም። እኔ አይ ጋብቻው ምን ላይ የተመሰረተ ነው ማለት እንዴ? ወንድ ልጅ ላይ እንደዚህ መከራ ማውረድ የምሬን ነው እኮ እንዴ። እውነት እኮ እውነት እኛ የወንዶች ማህበር ስለሌለን ነው እንጂ አይደለም ፊሽካ ይሄ እምቢልታውን ላይ ዘን ው እያደረግን መውጣት ያለብን እኮ ወንዶች ነን። የምር አረ መከራችን እንዴ! ጥረ ግረ ብላ ነው እንጂ አብላ ይላል እንዴ።
የዓመቱ ምርጥ ሰካራም፣ ሰካራም ቤት አይሰራም ቢሰራም ይሸጠዋል የተባለለት የትውልዱ ድንቅ ምሳሌ የሆነ ሰካራም ቴዲ፣ እባካችሁ እባካችሁ ወደዚህ ጋብዙልኝ እባካችሁ። ብዙ ጊዜ ጓደኞቼ አንተም መጠጣት አትችልም ልፍስፍስ ነህ እያሉ ሲያገሉኝና የበታችነት ስሜት እንዲሰማኝ ያደርጉ ነበር። እኔ ግን ተስፋ አልቆረጥኩ። መጠጥን በጣም ስለማከብረው ይኸው ዛሬ በቀኑ እናንተ ፊት አከበረኝ። ክብር ምስጋና ለሱ። ባለቤቴ፣ ልጆቼ ጥለውኝ ጠፍተዋል። የገዛ ቤተሰቦቼ ክደውኛል። ጎበዞች፣ የምቀጠርበት መስሪያ ቤት ገና በማግስቱ ነው እንዳትመጣ የሚሉኝ፣ መብታቸው ነው። ለነገሩ እኔን ቅጥር አይመጥነኝ አይመጥነኝ። ያለኝን ንብረት እንዳለ በርካሽ ሸጫለሁ። ደጋረኩ የራሴ ነው ንብረትነቱ። ዛሬ እንደሆነ የኮሪደር ልማቱ መንገዱን አሪፍ አድርጎ ሰርቶታል። እሱ ላይ ሄደን ሎጥ እስቲ ወንድ የሆነ ከሱ ያስነሳናል። በቃ ወንድ የሆነ ያስነሳናል። በቃ ሌላ ይስማል ነው።
ማለት ወንድ የሆነ ማለት ነው። ከዛ ያስነሰን ማለት ታዲያ ይህንን ሁሉ ክብር ያየሁት በማን ነው? በማን ነው?
በመጠጥ በመጠጥ።
በመጠጥ። እግዚአብሔር ይስጥ፣ በመጠጥ ነው። አንዴ ለሱ ምስጋና ሽልማቴ ነው። ዋንጫችንን እናነሳለን። መጠጥ ይቀጥላል፣ እኛን ያቃጥላል።
Baby come ባሪያው ና።
እናቴ ትሙት ቀጣይ ሳምንት።
ዱቤን አምጣ።
እናቴ ትሙት ቀጣይ ሳምንት እመልሳለሁ። እናቴ ትሙት ቀጣይ ሳምንት እመልሳለሁ።
ና፣ ችግር የለም። እሺ ና።
እሺ ፈልገኝ ነው ምን?
ና፣ እኔ የምነግርህ ነገር አለ። ና፣ ይቅር ሲኖር ትመልሳለህ። ና።
እኔ አንተን እኮ ስወድህ ሌባ። አንድ ጁስ ምን ልገለኝ ነው እንዴ?
ለአንድ ጁስ፣ አንድ ጁስ ብርቅ ነው። አንድ
ባካችሁ ሰይፉ ፋንታሁን ጋር ቪዲዮ አድርሱ። ሰይፉ ፋንታሁን የሰራይን ስራ ግን ልክ አይደለም። እውነት ድሃ ነች ሰው የለሽም ብለን አይደለም የምትጫወት። እዚህ ላይ ያለ ሰይፉ ፋንታሁን ሁላችሁም ታውቃላችሁ ብዬ አስባለሁ። ይህን ቪዲዮ ሰይፉ ፋንታሁን ጋር አድርሱልኝ። እግዚአብሔርን በጣም እያሰቃየኝ ነው ሰይፉ ፋንታሁን። በቀን ውስጥ ከ100 ጊዜ በላይ ስልክ ይደወልልኛል። አሳያችኋለሁ እዚህ ላይ አውጥቼ። ሶስት እኔ ስወጣ በር ላይ ቆሟል መኪና። እኔ ምን ምን እንደፈለገ አላቅም። ከኔ ላይ ምን እንደፈለገ አላቅም። የልጅ አባት ነው። እባካችሁ ይህን ቪዲዮ ሰይፉ ፋንታሁን ጋር አድርሱልኝ። ምን እንደፈለገ ከህይወቴ እኔ አላቅም። ሰይፉ ተወኝ ብዬዋለሁ። ሰይፉ ተወኝ ተወኝ፣ እኔ ህይወቴ መኖር እፈልጋለሁ አልኩት። እሱ ግን ካላቀረብኩሽ ካላቀረብኩሽ እያለ ይኸው በየቀኑ ከ100 ጊዜ በላይ ይደውልብኛል። በሌላ ሰው ስልክ ይደውልብኛል። በመኪና በሬ ላይ ይቆማል። እባክህ ሰይፉ፣ እኔ ገና ይቀረኛል፣ ገና ልስራበት፣ እኔ ገና ብዙ ስራ መስራት አለብኝ ለሀገር ስል፣ አይ አሁን እስካሁን የሰራሽው በቂ ነው፣ አንቺ የኔ show ላይ መቅረብ አለብሽ መቅረብ አለብሽ እያለኝ እያሰቃየኝ ነው፣ እያሰቃየኝ ነው። ሰይፉ እኔ አውቃለሁ እቸገርልሃለሁ። እኔ ለአንድ 15 ደቂቃ እቸገርልሃለሁ፣ ግን እንደዚህ እንድታሰቃየኝ አልፈልግም። መውጫ መግቢያ እንድታሳጣኝ አልፈልግም። እኔ ለ15 ደቂቃ አይደለም በስነ ስርዓት ብትጠይቀኝ እኔ ለ3 ሰዓት ሙሉ ቀን ሙሉ ቀን ከአንተ ጋር መዋል የምችል ሰው ነኝ። ይህን ቪዲዮ ለሰይፉ አድርሱልኝ። እውነት ለምንድን ነው ሰይፉ? አውቃለሁ እንደምትወደኝ፣ አውቃለሁ እንደምትወደኝ ሰይፉ፣ አቅርበኝ አቅርበኝ፣ እመጣለሁ።
እሙ እሙዬ፣ ፀጉርሽን በሊዝ ነው እንዴት ተሰራሽ? እሙ እንዴ አቤኔዘር!
የምን አባ እሙዬ ነው አንተ?
ጌታ ስም ምን ሆነሽ?
ማለት
ምን ሆነ ነው እንደዚህ የተሰራሽ?
እንዴ አታውቀውም እንዴ? ፋሽን እኮ።
ፋሽን?
አዎ።
እርግጠኛ ነህ?
እንዴ ይኸው እስቲ።
እርግጠኛ ነህ? እርግጠኛ ናችሁ? ናሽ ነህ?
ነሽ።
ነህ ነህ።
ማለት ምን ማለት ፈልገህ?
ግን ኧረ ያምርብሽ ያምርቡሻል፣ ታምሩብሻለሽ፣ ታምሩብሻለሽ።
ብሻለች።
በጣም ቆንጅዬ እኮ ነሽ የኔ ፍቅር። ሂድ ወደዛ፣
ሂድ ወደዛ፣ እንዴ ምንድን ነው የምትመታኝ?
ሂድ ወደዛ። ኧረ እኔ መች መታሁሽ? ነካ አይደል እንዲያረኩሽ።
እቺ ነካ ነገ update ትሆንና ወደ እኔክሽኔካ ወደ ካልቾ ትቀይራለች። ትሰማኛለህ? ከአሁን በኋላ ቀና ብለህ እንዳታየኝ እሺ?
በቃ አንቺ ጭዌ የማታውቂም ማለት ነው።
ጭዌ የማታውቂም እኔ እኮ በቃ ብለህ ብለህ እኔን ፋና ብለህ ሰደብከኝ። ዛሬ በስድብ ከጀመርክማ ባቄላ ካደረች አትቆረጠም ይላል አባቴ። ለህይወቴ ታሰጋኛለህ፣ ነገ ደብድበህ ትገለኛለህ። በዚህ አይነት እና በላውን ሜሪ ወይ መስዬ እናቴ እንዴ ምንድን ነው? ወይኔ በሞትኩት ምን ሆነሽ ነው?
ወግ ደርሶኝ።
ማለት?
ፈጣሪ ጸሎቶኝ ሰምቶኝ ምን የመሰለ አፍቃሪ ሰጥቶኛል መሰለሽ። ፍቅሩን ሲገልጽልኝ ደህና አድርጎ እያላጋኝ ነው።
እንዴ እሱ ሲያላጋሽ፣ ቆይ አንቺ ምን ሊጥ እያቦካሽ ነው? ደህና አድርገሽ በሽመል አታለዋግጂው።
ዘንድሮ እኮ የፍቅር መገለጫ ዱላ ሆኗል። አንዳንዴ በዱላ ቋ ካላረግሽ ምኑን አፈቀረሽ ማለት ነው።
እንደዛ ሆነ እንዴ ደግሞ?
አሁና ምን ነው መሀላችሁ ፍቅር የለም እንዴ?
ማለት?
ባታፈቅራት እንኳን ትንሽ ነካ አታረጋት? ፊቷ እኮ ንጹህ ነው። አንዴ እንኳን እቺ ልጅ አታሳዝንም? አንዴ እንኳን ነካ አታረጋትም? እንደው ፍቅር የሌለበት ዘመን።
እውነቷን ነው። አታፈቅረኝም ማለችን ፍቅር የለም።
ኧረ አፈቅርሻለሁ የኔ ፍቅር።
የታል የታል? ቆይ እዚህ ጋር ፍቅር ይታያል፣ እዚህ ጋር ጠባሳ ይታያል። ለእኔ አይታየኝም። ለአንተ ከታየ ንገረኝ። ያደለው ባሉ እየጠፈጠፈ በቡጢ እያላጋ ፍቅሩን ይገልጽለታል። የኔው ግን ምን እድል አለኝ እኔ? ድሮንም እድል የለኝም።
ፍቅሬን ልግለጽልሽ፣ አፈቅርሻለሁ። እሺ።
እኔም።
እሺ፣ እንዴት ነው? እየበረታችሁ ነው?
አዎ እየበረታን ነው፣ እየበረታን ነው።
አይዟችሁ፣ ምንም አይሆንም፣ ምንም አይሆንም።
እንዴ ሞቷል እኮ ምን ማለት ነው?
ቆይ ስሙ ስሙ በደንብ ቆይ። ምን ታደርጋላችሁ መሰላችሁ? ዱባ ወተት በደንብ አድርጋችሁ ከጎመኒ ጋር በወተት ፈጭታችሁ ስጡና አፉኒ ከፍታችሁ ኪዳ አፉ አሁን ነው የሚነሳው። ምንም አይሆንም። ምንም።
ሞክሪላቸዋል። እኔ ሞክራለሁ።
አልሞትኩም።
ተነሳ፣ ቆይ ትጠጣለህ።
አይ አልጠጣም፣ አልፈልግም።
እውነቴ ነው። ሞቴ አልነበር አንተ?
ሞቼ ነበር፣ ጊዜ አይደለም ተመለስ አለኝ።
ማነው ተመለስ ያለው?
አለው እኔ አልሞትኩም።
ና ጠጣ።
አልፈልግም።